በሸዋ ቀጠና በምንጃር በኩል በገባው የአገዛዙ ኃይል ላይ ስለተወሰደው እርምጃ የግንባር መረጃ ደርሶናል። ዝርዝሩን ይዘናል። በጎንደር ቀጠና በአንድ እጁ እየተኮሰ ጀብድ የሚሰራው አርበኛ መነጋገሪያ ሆኗል። አርበኛው የሰራቸውን ገድሎች በቆይታችን እናስደምጣችኋለን። በብርሃኑ ጁላ የሚመራው የሀገሪቱ ወታደራዊ ምክር ቤት አዳዲስ ውሳኔዎችን አስተላልፏል። ይህም በብአዴን ቤት ድንጋጤ ፈጥሯል። ዝርዝሩን ይዘናል። ፋኖ ወደ አንድ መዋቅር እንዲመጣ የሚያስገድድ ጫና ከዲያስፖራው እየተሰማ ነው። ትግሉ ላይ የሚስተዋሉ የእርስ በርስ መጓተቶችን እንዲቆሙ ተጠይቋል። የመረጃችን አካል ነው። የማያሸንፈውን ጦርነት በአማራ ምድር የጀመረው ብልጽግና የወረራ ህልሙ ቅዠት ሆኖበታል። አዲሱ የአማራ ትውልድም ክንዱ የማይጨበጥ እሳት ሆኗል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። በክርስቲያን ታደለ ስም የተሰየመው ብርጌድ ድል ማስመዝገቡ ተነግሯል። በአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና ደጃዝማች አራተኛ ኮር ጎቤ ክፍለ ጦር ክርስቲያን ታደለ ብርጌድ በምዕራብ አርማጭሆ ወረዳ የአገዛዙን ኃይል እንደቀጠቀጠው ታውቋል። በዚህም አንድ ሞርተር፣ አንድ ዲሽቃ፣ በርካታ የነፍስ ወከፍ መሳሪያዎችና የሰው ኃይል ምርኮኞችን መያዙ ተነግሯል። የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና አይበገሬዎቹና ክንደብርቱ የነበልባል ክፍለ ጦር ቃኝና መሐንዲስ ፋኖች በአገዛዙ ኃይል ላይ በማያዳግም ሁኔታ እርምጃ መወሰዱ ተነግሯል። የስርዓቱ አዛዥ አብይና የኦሮሚያ ርዕሰ መስተዳደር አቶ ሽመልስ አብዲሳ ለአማራ ያላቸውን ጥላቻና ንቀት መድረክ ባገኙ ቁጥር የሚናገሩት የአፍ መፍቻ ንግግራቸው እንደሆነ ሰው ያወቀው ፀሐይ የሞቀው ሀቅ ነው። የመድረክ ላይ ፉከራቸውንና አማራን እናጠፋዋለን የዘወትር ቅዠታቸውን የሚፈጽምላቸውን ተራ ወንበዴ የታጠቁ ኃይሎችን ወደ ምንጃር ሸንኮራ ወረዳ አጎራባች ቀበሌዎች አምጥተው በማስፈር ዘልቀው አማራ ክልል በመግባት የአካባቢውን ማህበረሰብ በዝርፊያ፣ ጾታዊ ጥቃት በማድረስና ተረጋግተው አዝመራቸውን እንዳያዘምሩ በማድረግ ህዝብ ማሸበራቸውን ተሰምቷል። ይህንን የሰማው የነበልባል ክፍለ ጦር ዘመቻ መምሪያ ኃላፊ ወጣቱ አርበኛ ኃይል እየደመቀ ከበላይ አዛዦቹ ጋር በጥልቅ ከተወያዩ በኋላ ሙሉ ኃላፊነቱን በመቀበል ኦፕሬሽኑን ለመስራት ምቹ የሚሆንለትን አጋጣሚና የቦታ ልየታውን እንደጨረሰ ለነበልባል ክፍለ ጦር ቃኝ ሻለቃ ፋኖች መሪ ለጀግና ውቤ የሸጥላ ትዕዛዝ እንዲወርድ አድርጓል። ትዕዛዝ የደረሳቸው የነበልባል ፋኖ አባላቶችም እንደ ነብር በመሽለክለክ ካሉበት በመነሳት ኮቴያቸው ሳይሰማ የ2 ቀን ጉዞ አድርገው ከቦታው እንደደረሱ የግዳጅ አፈጻጸም መመሪያ ተቀብለዋል። ትዕዛዙን ተከትሎ ፋኖዎችም በጠላት ላይ መብረቃዊ ጥቃት በማድረስ የጠላትን ምሽግ በ30 ደቂቃ ሰብረውታል። ጠላትም በወረደበት የቦምብ ናዳና የተኩስ ርምታ የሚይዝና የሚጨብጠውን አጥቶ በመደናበር ላይ ሆኖ በቅርቡ ለሚገኘው ጥምር ጦሩ እርዳታ ቢጠይቅም የሚደርስለት ሳያገኝ አንድ ሬጅመንት የስርዓቱ ዙፋን ጠባቂ ጦር በነበልባል ክፍለ ጦር ሻለቃ ቋና መሐንዲስ ሙሉ ለሙሉ ተደምስሷል። በዚህ ውጊያ የፋኖ ጦር አባላትም አንድም ጉዳት ሳይደርስባቸው በሰላም ግዳጃቸውን ፈጽመዋል። በውጊያው ከ37 በላይ ኃይል ተደምስሷል። 13 ኃይል ተማርኳል። 33 ክላሽ፣ 1 ብሬን፣ 1332 ተተኳሽ፣ 37 የደረት ትጥቅ፣ 74 ካርታና 64 ወታደራዊ ቦርሳ ገቢ ሆኗል። በዚህ ዕለት የነበልባል ክፍለ ጦር መቶ አለቃ አበባው ብርጌድ ባሰማራቸው ሻለቃ ሁለት ፋኖ አባሎች የከተማ ላይ ኦፕሬሽን ማታ 1 ሰዓት ተኩል ላይ በካምፕ ላይ በሁለት ቦታ በተወረወረ ቦምብ በስርዓቱ ሰራዊት ላይ ጉዳት ሲደርስ በተመሳሳይ ለመከላከያ መንገድ መሪ የነበሩ አምስት ባንዳዎችም አብረው እንደሞቱ ተነግሯል። የአማራ ፋኖ ብሔራዊ ኃይል ወሎ ቀጠና ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አራተኛ ወይም በረኸኛው ሻለቃ ጥልቅ ግምገማ በማድረግ ያሉ ጠንካራና ደካማ ጎኖችን በመለየት ለአዲስ ተጋድሎና ድል መዘጋጀቱን አሳወቀ። ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አራተኛ ሻለቃ የኮርና የድርጅት ከፍተኛ አመራሮች በተገኙበት ለቀናቶች ጥልቅ ግምገማ በማድረግ ሻለቃው ያለውን ደካማና ጠንካራ ጎን በመለየት ከድክመታቸው በመማርና ጠንካራ ጎናቸውን የበለጠ በማጠናከር ለአዲስ ድል እንደተዘጋጁ አሳውቀዋል። በቀጣይም ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሌሎች አሃዶች ላይ ተመሳሳይ ስራ በመስራት ክፍለ ጦሩ ወጥና ተመሳሳይ ቁመና በመያዝ ለአዲስ ግዳጅ ዝግጁ እንዲሆኑ እንደሚሰራ አሳውቋል። የአርበኛ ዘመነ ካሴን ጥሪ እየተቀበሉ ፋኖን የሚቀላቀሉ የብልጽግና ኃይሎች ቁጥር እየጨመረ ነው። ዛሬም ጠብቅ ያደራውና ያብባል ባለው የተባሉ የሚሊሻ አባላት ከነሙሉ ትጥቃቸው በአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ዮሐንስ አለማየሁ ብርጌድን ተቀላቅለዋል። የሚሊሻ አባላቱ ድሮም ትጥቅ ይዘው ለመውጣት እንጂ አረመኔውን ስርዓት ደግፈው ወንድሞቻቸውን ለመውጋት እንዳልገቡ ተናግረዋል። በትግሉ አንድ እጁን ያጣ ቢሆንም ስለ አማራ ሕዝብ ሲል ዛሬም በጦር ግንባር እየተዋደቀ የሚገኘው የጉናው የጦር ጠበብት ጀግንነት እያነጋገረ ነው። የልጅ አዋቂው አርበኛ ታድሎ አዳምጤ የአማራ ሕዝብ ትግል የተከፈለለትን ዋጋ የሚነገር ምስክር ነው ተብሏል። አርበኛው በአማራ ሕዝብ ላይ የተደቀነውን የህልውና አደጋ ለመመከት ዱር ቤቴ ካለ ድፍን 4 ዓመታትን አስቆጥሯል። በሰሜኑ ጦርነት ከጋሳኝ እስከ ጋሸና በርካታ ምሽጎችን የደረመሰ ተወርዋሪ ጀግናም ነው። አልሞ ተኳሽ የስናይፐሩ ጠበብት የኢንፎርቲው ጌታ የአይኖቹ እይታቸው እንደ ንስር ነው። ወኔውና ጀግንነቱ እንዳንበሳ ነው ይባልለታል። ጦሩን በወኔ በማነቃቃት በጉና ሰማይ ስር ለሚገኘው የጦር አበጋዝ ሁሉ የወኔ ስንቅ እንደሆነ ይነገራል። የቅንጦት ኑሮ ያላሸነፈው ጀግንነት፣ በሀብትና በጸጋ ያልተበረዘና ያልደበዘዘ ወኔ ዛሬም በዱር በገደሉ እየተዋደቀ ይገኛል። የረገፉ ወርቅ እጆች ከትግሉ አላሸሹትም። ዛሬም በጦር ሜዳ ከጠላት ጋር እየተዋደቀ ይገኛል። በአሁኑ ሰዓት በአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና ሜጀር ጀነራል ውባንተ አባተ ኮር አንድ ጉና ክፍለ ጦር እስቴ ዴንሳ ብርጌድ ውስጥ ቁልፍና ወሳኝ ከሆኑ አርበኞች አንዱ አርበኛ ታርሎ አዳምጤ ነው። በትግሉ ሜዳ አሁን ድረስ እየተዋደቀ ያለ አርበኛ ጭምር ነው። ከብሬን እስከ ስናይፐር እንዲሁም ዲሽቃ አበጥሮ የሚተኩስና የክላሹ መሐንዲስም ዛሬ በአንድ እጁ ጠላትን አበጥሮ የሚመታ ባለንስር አይኑ ለመጣ ለሄደው ጠላት ሁሉ የእግር እሳት ሆኖ ቀጥሏል ተብሏል። በእርግጥ ብዙዎቹ እንደ ታርሎ አዳምጤ አካላዊ ጉዳት ያስተናገዱ ቢኖሩም እሱ ግን አካላዊ ጉዳቱ ከትግሉ አላሸሸውም። በአንድ እጁ ተኩሶ ጠላትን የሚመታና የሚያስጨንቀው አርበኛ ታርሎ አዳምጤ ብቻ ነው እየተባለም ነው። በአርበኛው የትውልድ ቀየ እስተ መካነ ኢየሱስ የተወለደውና የአርበኝነት ምልክት የነበረው አርበኛ ሙላቴ በአንድ እጁ በመታገልና ተኩሶ በመምታት ወደር የማይገኝለት ጀግና ነበር። አርበኛ ሙላቴ የዚህ ትግል ችቦ ለኳሽ አርበኛ ሲሆን አሁን ደግሞ እሱን የሚመስል ባለ አንድ እጁ ጉራማይሌ ተኳሽ ተክቶ ሄዷል። አርበኛ ታርሎ አዳምጤ መተኮስ ብቻ ሳይሆን የሰራዊቱ ወኔ ስንቅ፣ የሞራል ምልክትና የጽናት ተምሳሌት ጭምር ነው። ይህ አርበኛ ከነጸዳሉ ደሴ ቆራጡ አንዳርጌ ጋር አብሮ የታገለ ነው። ታዲያ ሁለቱ ባንዳዎች ህዝብን ዘርፈው የዘረፉትን ተቀምጠው ለመብላት እጅ ሲሰጡ፣ አርበኛ ታርሎ አዳምጤ ግን በአንድ እጁ እየተዋጋ ቀጥሏል። ጽናትን ከአርበኛ ታርሎ ያልተማሩ ሌቦች ዛሬ ላይ የአማራ ህዝብ መሳቂያና መሳለቂያ ሲሆኑ፣ ባለ አንድ እጁ ተኳሽ ግን እኔ እጅ ከምሰጥ ብሞት ይሻለኛል በማለት ከአገዛዙ ጋር እየተናነቀ ነው። የአማራ ማህበር በአሜሪካ በሰሜኑ የኢትዮጵያ ክፍል በአብይ አህመድ መንግስት፣ ህወሓትና ሌሎች ተዋናዮች መካከል ወደ ጦርነት ሊያመራ የሚችል ውጥረት መከሰቱን በመጥቀስ ሁኔታው ባለፉት 4 ዓመታት በጦርነት ውስጥ እያለፈና የዘር ማጥፋት እየተፈጸመበት ባለው የአማራ ህዝብ ላይ ሊያደርስ የሚችለውን መዘዝ እንዳሳሰበው ባወጣው መግለጫ ገልጿል። ማህበሩ ከዚህ ቀደም በነበረው የሰሜኑ ጦርነት ህወሓት ከኦነግ ጋር ጥምረት መፍጠሩን በማስታወስ ቡድኑ የአማራና የአፋር ግዛቶችን በስፋት መውረሩንና ከ1600 በላይ የአማራ ተወላጆች የተገደሉበትን የማይካድራ ጭፍጨፋ ጨምሮ በርካታ የዓለም አቀፍ ወንጀሎች መፈጸሙን በመግለጫው አስታውሷል። የአማራ ማህበር በአሜሪካ አያይዞ የሰሜኑ ጦርነት ለመቋጨት የተደረገው የፕሪቶሪያ ስምምነት አማራን የጦርነት አውድማ እያደረገው እንዲሁም ህወሓት በፌዴራል መንግስቱ ታግዞ በስድስቱ የራያ ወረዳዎች ወረራና የዘር ማጽዳት መፈጸሙን አብራርቷል። ከዚህም በተጨማሪ ህወሓት ወደ ወልቃይት፣ ሰቲት ሁመራ፣ እንደ ጠለምት ባሉ በሰሜን ጎንደር ግዛቶች እንዲሁም በሰሜን ወሎና ዋግህምራ ግዛቶች ጦሩን በማንቀሳቀስ ለዳግም ወረራ መዘጋጀቱን የአማራ ማህበር በአሜሪካ ባወጣው መግለጫ አሳውቋል። የአማራ ማህበር በአሜሪካ አማራን ለሁለንተናዊ ጥቃት የዳረጉትን የፖለቲካ ኃይሎችን ወቅታዊ እንቅስቃሴዎች በመገምገም የአማራ ወታደራዊ፣ ፖለቲካዊና የሲቪል ቡድኖች ከመቼውም ጊዜ በላይ ወደ አንድ እንዲመጡ ጥሪውን አቅርቧል። አብይ አህመድ በአማራ ህዝብ ላይ ያወጀው ጦርነት 2 ዓመታትን ቢያስቆጥርም አማራን ከጭቆናና ዘርፈ ብዙ ጥቃቶች ነፃ ለማውጣት የትጥቅ ትግል የጀመረው ፋኖ በርካታ ወታደራዊ ድሎችን ከማግኘት ባሻገር ፖለቲካዊ አንድነትን መፍጠር ተስኖት በአንድ የእዝ ጠገግ ውስጥ መግባት ግን አልቻለም። ለዚህ በርካታ ጉዳዮች እንደ ምክንያት የሚጠቀሱ ሲሆን በፋኖ አመራሮችና አደረጃጀቶች የተከሰቱ አለመግባባቶች፣ በአማራው ጠላቶች ዙሪያ በልሂቃኑ መካከል የጋራ አለመግባባት አለመኖር፣ እንዲሁም የተለያዩ የፋኖ አደረጃጀቶች የሚጣረሱ ፍላጎቶች ካሏቸው የዲያስፖራ ማህበራትና ግለሰቦች ጋር ያላቸው ግንኙነት የአማራ ፋኖ አደረጃጀቶች ወደ አንድ እንዳይመጡ ያደረጉ ዋነኛ ምክንያቶች እንደሆኑ በርካቶች አስተያየታቸውን ሲሰጡ ይስተዋላል። የአማራ ማህበር በአሜሪካ ባወጣው መግለጫ በሰሜን ኢትዮጵያ እየታየ ያለው ውጥረት እንዳሳሰበው በመጠቆም የአማራ ልሂቃን፣ ወታደራዊና ፖለቲካዊ መሪዎች፣ በውጭ ሀገራት የሚገኙ ማህበራት እንዲሁም የሚዲያ ተቋማት እየታዩ ላሉ ለውጦች ልዩ ትኩረት እንዲሰጡና አስቸኳይ የአማራ አንድነት ግንባር ለመመስረት መስራት እንደሚያስፈልግ አጽንኦት ሰጥቶ ገልጿል። የመከላከያ ሰራዊት ወታደራዊ ካውንስል ትኩረቱን ሀገራዊና ቀጠናዊ ወቅታዊ ጉዳዮች ላይ ያደረገ ስብሰባ ማድረጉን ለጉዳዩ ቅርበት ያላቸው ወታደራዊ ምንጮች ገልጸዋል። በጦር ኃይሎች ጠቅላይ ኤታማዦር ሹሙ የተጠራው የወታደራዊ ካውንስሉ አስቸኳይ ስብሰባ በከፍተኛ የእልቂት ዋዜማ ላይ ባለው አዳዲስ የሀገር ውስጥና ተሻጋሪ ጦርነቶች ላይ ውይይት ለማድረግና ደራሽ ውሳኔዎችን ለማስተላለፍ መሆኑን ወታደራዊ ምንጮች አረጋግጠዋል። በአማራ ክልል እየተካሄደ ያለው ጦርነት የወታደራዊ ካውንስሉ አንዱ የመወያያ አጀንዳ ሲሆን በያዝነው ሐምሌ ወር የመከላከያ ሰራዊቱ ከፍተኛ ኪሳራ ያደረሰበትን ሽንፈት በአማራ ፋኖ ማስተናገዱ ወታደራዊ ካውንስሉ የክልሉ ሁኔታ በአጀንዳነት ለመምረጥ ዋነኛ አስገዳጅ ምክንያት ነው ተብሏል። ከሰኔ ወር መጨረሻ ጀምሮ በተደረገ ውጊያ መከላከያ ሰራዊቱ በደጋዳሞት ኪሳራ እንደደረሰበት ይታወሳል። ባለፉት 2 ሳምንታት ደግሞ በጎንደር በተለያዩ ቀጠናዎች በርካታ የሰራዊቱ አባላት ተገድለዋል፣ በመቶዎች ተማርከዋል፣ የጦር መሳሪያ መጋዘኖች ተሰባብረው በፋኖ እጅ ገብተዋል፣ እንዲሁም በርካታ ወታደራዊ ተሽከርካሪዎች ወድመዋል። ይህንን ተከትሎ አማራ ክልልን መቆጣጠር የሚችል የአድማ ብተናና ሚሊሻ አባላት የክልሉ መንግስት በብዛት እንዲያሰለጥን በማድረግ ችግሩን ራሳቸው ይወጡት በሚል ክልሉን የመከላከያ ሰራዊቱ ለቆ እንዲወጣ የሚያስችል ስራ መሰራት አለበት የሚል ሀሳብ በውይይቱ ላይ ተነስቶ እንደነበርም የመረጃ ምንጮቻችን አያይዘው ገልጠዋል። ሌላኛው የወታደራዊ ካውንስሉ አጀንዳ በህወሓት ላይ ያተኮረ ሲሆን ህወሓት ከባድ መሳሪያዎችን ለፌዴራል መንግስቱ ካለማስረከቡም በተጨማሪ ሌሎች አዳዲስ መሳሪያዎችን መታጠቅ መጀመሩን ወታደራዊ ካውንስሉ በግምገማው አንስቷል። በብዙዎች ዘንድ የፌዴራል መንግስቱ ሆን ብሎ የፕሪቶሪያውን ስምምነት በታቀደለት ጊዜ እንዳይፈጸም አድርጓል የሚል ወቀሳ የሚነሳ ቢሆንም በዚህ ምክንያት ህወሓት መልሶ እንዲያንሰራራ ተጨማሪ እድል ተሰጥቶታል የሚል ቅሬታን የፈጠረ ጭቅጭቅ ስብሰባው ላይ ተነስቷል ተብሏል። ከዚሁ ጋር ተያይዞ ህወሓት በፕሪቶሪያው ስምምነት መሰረት ሙሉ በሙሉ ትጥቅ እንዲያወርድ የሚለው ስምምነት ተፈጻሚ እንዳይሆን ፖለቲካዊ አመራሩ ደባ ፈጽሟል የሚል ሀሳብ በካውንስሉ አባላት መነሳቱንና ስምምነቱን ቀድመን ማስፈጸም ነበረብን የሚል በቃላት ውርዋሮ የታጀበ ግምገማና ሂስ ተካሂዶ እንደነበርም ወታደራዊ ምንጮች አክለው ጠቅሰዋል። በተለይም ፊልድ ማርሻሉ የህወሓት አቅም ላይ የግምገማ እንጂ የውሳኔ ችግር እንዳልነበረ በመጥቀስ የህወሓት ወታደራዊ ኃይልና የጦር መሳሪያ አቅም ከዛው ከጎረቤቶቻቸው ጋር መናቆሪያ እንጂ የፌዴራል መንግስቱን ዳግም ለመውጋት የሚያበቃ አይደለም የሚል ግምገማ ነበረን ብለዋል። በዚህም የፕሪቶሪያው ስምምነት እንዲጓተትና ለዚህ እንዲበቃ ያደረገን ስሁት ግምገማችን ነው ማለታቸው ተሰምቷል። ትጥቅ ሊፈታና ወደ ማህበረሰቡ መልሶ ሊቀላቀል የሚገባው የህወሓት ሰራዊት በታንክና በአየር መቃወሚያ የታገዘ አዲስ ወታደራዊ ስልጠና በመውሰድ ተጨማሪ አባላትን በመመልመልና ለጦርነት ዝግጅት በማድረግ ላይ እንደሚገኝ ከትግራይ ክልል የሚወጡ መረጃዎች ያሳያሉ። ከወታደራዊ ካውንስሉ መወያያ አጀንዳዎች መካከል ሌላኛው ጉዳይ ኤርትራን የሚመለከት ሲሆን በኢትዮጵያና ኤርትራ መካከል የተፈጠረው የግንኙነት መሻከር ወደ ጦርነት ሊያመራ ይችላል ሲሉ ብዙዎች ግምታቸውን ያጋራሉ። ከዚሁ ጋር ተያይዞ የኤርትራ መንግስት ጦሩን ወደ ድንበር ማስጠጋቱን የሚጠቁሙ መረጃ በመውጣት ላይ የሚገኙ ሲሆን በአሰብ በኩል ደግሞ የአየር መቃወሚያ መትከሉ ተነግሯል። ኢትዮጵያ በአንጻሩ በአፋር በኩል በሚያዋስነውና ቡሬ ተብሎ በሚጠራው አካባቢ ባሳለፍነው ወር የአየር ላይ ቅኝት ማድረጓንና ሜካናይዝድ ጦሩን ያካተተ ከፍተኛ ኃይል ማስጠጋቷ ተነግሯል። እነዚህንና መሰል ሁኔታዎች ወታደራዊ ካውንስሉ የኤርትራን ጉዳይ አስመልክቶ ላደረገው ግምገማ ገፊ ምክንያቶች ናቸው ተብሎ የሚገመት ሲሆን በኤርትራና በህወሓት ወታደራዊና ፖለቲካዊ መሪዎች መካከል የተፈጠረው ጽምዶ የተሰኘው ጥምረትም ኤርትራን የተመለከተው ሌላኛው የውይይት አጀንዳ ተደርጎ ተነስቷል ተብሏል። ከዚህም በተጨማሪ የኦሮሞ ነጻነት ሰራዊትን የተመለከተ ግምገማ የተደረገ ሲሆን ጃልሰኝን በድርድር ማስገባት ከቻልን ወዲህ በጃልመሮ የሚመራው ታጣቂ ኃይል በክልሉ የሚያደርጉትን እንቅስቃሴ ተስፋፍቶ መቀጠሉንና በፌዴራልና የኦሮሚያ የጸጥታ ኃይሎች ከፍተኛ ጉዳት መድረሱን ወታደራዊ ካውንስሉ በስብሰባው ገምግሟል ተብሏል። 49 ሰዎችን አሳፍሮ የነበረ የሩሲያ አውሮፕላን ተከሰከሰ። 43 መንገደኞችንና 6 ሰራተኞችን አሳፍሮ ይበር የነበረ አንድ የሩሲያ መንገደኞች አውሮፕላን ሩሲያ ከቻይና ጋር በሚያዋስነው ድንበር አካባቢ ተከሰከሰ። አንቶኖቭ 24 ወይም A24 የተባለችው አውሮፕላን ዛሬ ጠዋት ሩሲያ ከቻይና ጋር ከሚያዋስነው ድንበር ላይ ከምትገኘው ብላጎቬሼንስክ ከተባለችው ከተማ ታይንዳ ወደ ተባለች ሌላ ከተማ መብረር ላይ ነበር። አውሮፕላኑ አሳፍሯቸው ከነበሩት ሰዎች በሕይወት የተረፈ መኖሩ ብዙ አጠራጥሯል። አውሮፕላኑ በወደቀበት አካባቢ ቀድመው የደረሱ የአደጋ ሰራተኞች በእሳት የተቃጠለ የአውሮፕላኑን ስብርባሪ ማግኘታቸውን አስታውቀዋል። አውሮፕላኑ ይበር በነበረበት አካባቢ አስቸጋሪ የአየር ሁኔታ ነበር ከመባሉ በስተቀር የአደጋው ትክክለኛ መንስኤ አልታወቀም። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።